ኖርጌ በአማርኛ ዛሬ ብቻ አይደለሁም። ውድ ጽናት አለች። ጽናትዬ thank you ስለመጣሽ።
ወይ Welcome።
አሪፍ ነገር የምናስተላልፈው ዛሬ አሪፍም ነገር አለ፣ አሪፍም ያልሆነ ነገር አለ።
አዎ። አዎ፣ በጣም በጣም።
ዋና የጋበዝኩሽ ምክንያት የ31 August የኢትዮጵያኖች የስፖርትና ባህል ዝግጅት ስለሱ እንድናወራ ነው። ዋና ዋና ቀንደኛ አዘጋጅ አንቺ ነሽ እና የኢትዮጵያ ማህበር ነው። በጣም ብዙ ሰው የሰራበት ነው።
አዎ።
By the way ማህበሩ አባላት የሆኑ በጣም ብዙ ሰው የተራረባ።
አዎ፣
ባለፈው እንዳልኩት ተጋባዥ የለም፣ ሁሉም ተሳታፊ ነው አይደለ?
በጣም በጣም። አዎ፣ ትክክል ነው።
ተሳታፊ ነው የሚሆነው። ስለሱ እናወራለን። የማይቀርበት ቀን ነው ብያለሁ። ገንዘብ
በጣም።
ከዛ ጎን ለጎን ግን ብዙ የተፈጠሩ ነገሮች አሉ። ሰሞኑን በጣም የሚያሳዝን ነገር በዚህ የነበሩት የኛ ስደተኞች ከ2 ወር በፊት ነው ከአንድ ወር በፊት አካባቢ፣ አዎ፣ ከ summer በፊት ትራንዱም ገብተው ትራንዱም ምታ ገብተው ወረቀት የሌላቸው አንድ ሁለት ሶስት ሰዎች መልሰው ነበር የዛ ሰዓት።
ሰሞኑን አዎ፣ ከ2 ወር ከምናምን በፊት አዎ።
የተወሰኑትን ደግሞ እንዲወጡ ከእስር ቤት፣ ከዛ ትራንዱም እስር ቤት እንዲወጡ ተደርገው ነበር። ከወጡ በኋላ ደግሞ የግድ ሲወጡ meldeplikt ያስፈልጋቸዋል ብለዋቸው ነበር፣ ሪፖርት እንዲያደርጉ ማለት ነው። በየጊዜው ፖሊስ ጋር እየሄዱ አለሁ እንዲሉ አድርጓቸው ነበር። አሁን ግን እንደገና መልሰው መሰብሰብ ጀምረዋል። ሰው መሰብሰብ ጀምረዋል፣ መላክም ጀምረዋል። የሚያሳዝነው ትናንትና ሁለት ሰዎች ተልከዋል፣ አዲስ አበባ ገብተዋል አሉ already ዛሬ ማታ ደግሞ አንድ ልጅ ተሳፍሯል በ plane፣ ኢትዮጵያም የተቀበሏቸው ነው። ሌሎች ሶስት ሰዎች ትራንዱም ካምፕ ውስጥ አሉ ተብሏል። ስማቸው አልደረሰኝም፣ ግን በፊት ከነበሩት ውስጥ እያደረጉ ነው ያሉት እና አሁን በጣም የሚያሳዝን እና የሚያስፈራ ሁኔታ ላይ ደርሷል።
ከባድ ነው በጣም አዎ።
አዎ። እና I don't know ምን ብለን መምከር እንደምንችል፣ ምን ነው የሚባለው?
አይ በጣም ከባድ ነው። ምናልባት እንኳን ይሄ ነገር የማይቀር ከሆነ አንዳንድ ሰዎች መፍትሄ እንኳን ከሌለው ምናልባት መዘጋጀት የ brain ህን በቃ መጀመሪያ ዝግጅት ማድረግ። ሌላው ደግሞ አንዳንድ ሰው እዚህ ከመኖር የሆነ ነገር ይኖረዋል መቼም ሳይታሰብ ከሆነ የሚወስዷቸው ንብረታቸውንም ቢሆን ገንዘባቸውንም ቢሆን የሆነ የሆነ ነገር ላይ የሆነ የሆነ ቦታ ማድረግ የተሻለ ይመስለኛል።
ማድረግ የሚቻለውን ዝግጅት እንዳልሽው mentally ከሚለው ጀምሮ ከዛ ጀምሮ እንደዚህ ገንዘብ የሚሆን ንብረትም እሱ መዘጋጀት mentally ስትይ በነገራችን ላይ ቆንጆ ነገር ነው ያነሳሽው።
የሚደረገውን ዝግጅት አዎ፣ mentally አዎ። አዎ።
ምክንያቱም ልጆች ያሏቸው አሉ፣ ልጆች ያሏቸው አሉ። ከዚህ በፊትም ተፈጥሯል። ድንገት ነው የሚወስዷቸው እና ለልጆች በጣም ከባድ ነው እና ልጆቹን ደግሞ mentally ማዘጋጀት ራሱ በጣም by the way በጣም ከባድ ነገር ነው የሚሆነው።
ድንገት ከሆነ ከባድ ነው በጣም። አዎ በጣም። አዎ ከባድ ነው። አዎ በጣም ከባድ ነው እንደዚህ ማለት አዎ።
ለልጆቼ እኔ ቁጭ ብዬ ድንገት ድንገት ሊወስዱኝ ይችላሉ ምናምን ብሎ መንገርም ከባድ ነገር ነው። በእርግጥ ግን መዘጋጀት በምንችለው መልኩ መዘጋጀትና ዙሪያችን ያሉትን ሰዎች ማዘጋጀት ቆንጆ ነው።
ውይ በጣም ከባድ ነው።
ሌላው አንድ ግልጽ የሆነ ነገር of course ኖርዌይ እየከፋ የመጣ ሀገር ነው።
አዎ በስደተኛ ላይ ያለው ነገር ያው more እየከረረ እየከረረ እና መፍትሄ ያጣ ነገር።
ግልጽ ነው። አዎ አዎ
በፊት እንኳን ቢያንስ አንዳንድ መፍትሄዎች ነበሩ። እንደገና እንደ አዲስ ጠበቃ ቀጥረህ case ህን በደንብ አጠናክረህ የመቀጠል ነገሮች ምናምን ነበሩ።
አዎ አዎ።
አሁን I think እየከበደ የመጣ ይመስለኛል።
አሁን እየከበደ ነው የሚመጣው በተለይ ለኢትዮጵያኖች እየከበደ ነው የመጣው።
ያው
Of course እኛ ብቻ አይደለም ግን እየከበደ ነው የመጣው። ምክንያቱም አገር ቤት ካለው መንግስት ጋር የሚያደርጉት ስምምነቶች አሉ። የአውሮፓ መንግስት የሚያደርገው ስምምነት አለ። የአውሮፓ መንግስትና የአፍሪካ መንግስታት የሚያደርጉት ነገር አለ እና ትልቅ ፖለቲካ ነው ይሄ በእርግጥ።
ጫናው ምኑ አዎ ሁሉ ነገር።
ስለዚህ የዚህ ደግሞ victim የሚሆኑ ደግሞ ሰዎች አሉ።
እሱ ነው በጣም የሚከብደው።
አዎ።
እሱ ከባድ ነው በጣም።
ባለፈውም ሲሉ የነበሩት ምንድን ነው፣ የአውሮፓ መንግስት ከአፍሪካ መንግስት ጋር ያደረገው ስምምነት አለ። የዛ ትንሿ አካል ነች ይቺ እና የተወሰነ ሰው የግድ ኖርዌይ መላክ አለበት፣ የተወሰነ ሰው ደግሞ የግድ ኢትዮጵያ መቀበል አለባት።
Victim አዎ አዎ victim ደግሞ በቃ ይኖራል በዚህ መሀል በቃ የሚያስጠላው እሱ ነው።
አዎ አዎ። ስለዚህ ማድረግ የምትችሉትን ነገር አድርጉ። እኔ የሚያስቀጣ አይመስለኝም። ማምለጥ የሚችል የሚያምልጥ ማለት የሚያስቀጣ አይመስለኝም። የሚያስቀጣም ከሆነ ይቅርታ። ግን መሄድ የሚቻልበት ቦታ ካለ፣ ሌላ መፍትሄ ማግኘት የሚቻልበት ቦታ ካለ፣ ሳይያዙ ነው ሁሉም ነገር ካለ፣ I don't know፣ እርስ በርስ መተጋገዝ፣ ሌሎችም ይሄንን ሙያ ያላችሁ አቅሙ ያላችሁ ማገዝ የምትችሉ መንገድ የምታውቁ ሌሎች አይነት መፍትሄዎች የምታውቁት ነገር በሙሉ እንተጋገዝ። አሁንም በእርግጥ ልክ እንደዚህ አይነት ሲፈጠር ነው እንተጋገዝ የምንለው።
አዎ
Please አሁንም ግን late አይደለም። At least ላሉት ማድረግ የምንችለው ነገር ካለ ማድረግ መቻል አለብን።
አዎ በጣም። ደብዳቤ መጻፍ ካለበት ለምሳሌ በኢትዮጵያ community የጻፍናቸው ደብዳቤዎች ነበሩ ትዝ ካለ እንደዚህ አይነት ነገሮች ለኤምባሲው ምናምን አድርገን የተጻፈ አለ።
አዎ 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 ለኤምባሲው ነበር። አዎ
አንዳንድ ነገር መደረግ ያለበት ነገር ካለ ሁሉ መሞከር አለበት።
አዎ
ሁሉን ነገር መሞከር አለበት። እኛ ውጭ ያለነው ኢትዮጵያውያኖች አንድ ላይ ሆነን ለእነሱ ድምጽ መሆን ካለብንም አንዳንድ ዝግጅትም የሚያስፈልግ ከሆነ አንድ ቀን ተባብረን ብዙ አይደሉም እኮ ያን ያህል።
አዎ
እኛ ግን ፍቃድ ያለው ሰው ይበዛል by the way ከሌለው ይልቅ።
ብዙ አይደሉም። አዎ።
ስለዚህ ያለነው ደግሞ ተባብረን እነዚህን ሰዎች በተለያየ መልኩ support ማድረግ የምንችልበት ነገር ካለ እኔ በበኩሌ የእውነት ፈቃደኛ ነኝ።
ሁላችንም አዎ ከማበረታታት ጀምሮ እስከ ማሳደር ሊሆን ይችላል፣ መንገድ ማሳየት ሊሆን ይችላል።
ሁላችንም መጠየቅም ከምንም
Anything መተጋገዝ አለብን። ይሄ ደግሞ ህገወጥ አይደለም። መተጋገዝ ህገወጥ አይደለም። By the way ህገወጥ አይደለም።
አዎ፣ እኒህ ሰዎች እዚህ የኖሩ ሰዎች ናቸው።
አዎ እኛም ደግሞ እዚህ ላይ ዝግጅት አድርጉ ምናምን ማለትም ህገወጥ አይደለም።
አዎ
ስለዚህ ጮክ ብለን እናገር። ህገወጥ ከሆነም እንግዲህ እንገባበታለን። Please ለማንኛውም ያሉትን ነገር መረጃ የምትሰጡኝ ያላችሁ Mennesker i Limbo by the way በጣም ብዙ እየሰሩ ነው። እዚህ ነገር ላይ እየሰሩ ነው።
ብዙ ነገር ነው የሚሰሩት። አዎ አንዳንዴ
Information ይሰጣሉ። Information እየደወላችሁ ውሰዱ። እስካሁን እንደሰማሁት አሳማኝ ነገር ነው የሚሰጡት። እርግጠኛ አይደለሁም አሁን NOAS ምን ያህል እየሰራ እንደሆነ፣ ግን ጠበቃው ማርቲንስን አሁን ጋዜጣ ላይ ነበር። እሱም እየሞከሩ ነው፣ ግን ትንሽ ተስፋ የቆረጡ ይመስላሉ።
የሮላ ማርቲንስ ኧረ
አዎ ተስፋ የቆረጡ ይመስላሉ። ትላንት ላይ ጠዋት ሳነበው Nettavisen ላይ ሳነበው እና anyways ላላችሁት እንግዲህ እግዚአብሔር ከእናንተ ጋር ይሁን፣ ጥንካሬ ይስጣችሁ።
አሜን አሜን።
ምንድን ነው የሚባለው? ከዚሁ ጋር ተያይዞ የምንድን ነው አግዥኝ፣ ስንት ነገር ነበር ያወራነው?
ሶስት ነገር የሚመለስላቸው
Trygd፣ አዎ trygdeavgift ከዚህ በፊት የሚመለስላቸው ሰዎች ብዙዎች እየተመለሰላቸው ነው፣ ያልተመለሰላቸው አሉ። ግን አሁን ያመጡት ነገር ምንድን ነው? ከኢትዮጵያ ላሉት በሌላ account በሰው account አናስገባም እያሉ ነው።
አናስገባም።
ተፈቅዶላቸዋል ብዙዎቹ፣ ግን ኢትዮጵያ ባለው account አናስገባም እያሉ ነው። እዚህም ላለ ተወካይ መስጠት አንችልም እያሉ ነው። እና አንድ ያመጡት ምክንያት ምንድን ነው? ምናልባት ያ ሰው እዳ ከነበረበት፣ ያው መንግስት እንደዛ ነው የሚያደርገው። አሁን ያልከፈልሽው እዳ ምናምን ካለ ልክ ገንዘብ ስታገኚ ቀድሞ ኪስሽ ሳይገባ እጃቸውን ይዘረጋሉ፣ ከላይ ነው የሚወስዱት እና ያንን ማረጋገጥ ስለማንችል ብለው ሌላ account ውስጥ መክተት አንችልም ብለዋል።
ይቆረጣል።
እዛም ላይ Mennesker i Limbo እየሰሩበት ነው ያሉት። Contact አድርጓቸው እነሱ እሱም አለ።
አዎ መረጃውን
አዎ ካምፕም ላሉት ሰዎች እዚህ ሆነው ካምፕ ላሉ ፈቃድ የሌላቸው ለእነሱም አንሰጥም ብለዋል። የማይሰጡበት ምክንያት የራሳቸው account ከሌላቸው ገንዘቡን አናስገባም የሚል ነገር አመጥተዋል።
Account ኡ ደግሞ አገልግሎት ላይ ያለ መሆን አለበት።
አገልግሎት ላይ ያለ account መሆን አለበት እና የተዘጋም ካለ activate ማድረግ የሚችሉ ከሆኑ activate ያድርጉት።
የተዘጋ ወይም
ከባድ ይሆናል አይደለ? ቅድም እንዳልሽው ወረቀት ሳይኖርሽ።
አዎ ወረቀት ሳይኖርህ አሁን ለምሳሌ እንትን ከዚህ በፊት የነበረ account ከተዘጋብህ ከዛ በኋላ ያው ገንዘብ እኮ አይሰጥህም።
አዎ
በሌላ ወይ ገንዘቡን አንሰጥም ነው።
ገንዘቡን አንሰጥም ነው።
ምክንያቱም lovlig ነህ እኮ ዞሮ ዞሮ ያ ነገር እንትን ካለ ህጋዊ እስካልሆንክ ድረስ አስቸጋሪ ነው።
አዎ አዎ
ግን አንዳንድ ሰዎች ምናልባት account ኣቸው ሊሰራ ይችል ይሆናል።
እንደዛ የሆነ ካለም አዎ እሰየው ነው።
ካለም መሞከር ነው።
እዚሁ ጋር ደግሞ ሳይቀር ደግሞ አሁን ለፈቃድ ኖሯቸው እየኖሩ ላሉት ደግሞ እየመለሱላቸው ነው። ግን social ተቀባይ ከሆነ trygd ተቀባይ እንደዛ ሀገር ከሆነ እና የገንዘብ ከገባልሽ መጀመሪያ ያን ገንዘብ ጨርስና ነው እና ወዲያው ደግሞ ጣልቃ ይገባል ማለት ነው።
አዎ ስራ ላይ ያልሆነ ሰው ከሆነ
I don't know utsette ማድረግም እንደሚቻል ከተቻለ utsette ማድረግ የሚቻልበት way ካለ፣ ለምሳሌ አሁን በ trygd እየተቀበልኩኝ ከሆነ ወይ social ላይ ካለኝ ስራ እስካገኝ ማቆየት የሚቻልበት I don't know, I'm just saying እና ካለ መንገድ I don't know እነሱንም ይሄንንም ማማከር አዎ ይሻላል።
መጠየቅ ይቻል ይሆን ግን? አዎ ያንን ያለውን አካሉን ያለውን እንደዚህ የሚሰራውን ቀጥታ መጠየቅ ቢቻል አንዳንዴ።
አዎ ማቆየት የሚቻልበትን way ካለ ማቆየት ወይ የተከራከሩ ወይ ደግሞ klage እያደረጉ ማቆየት ገንዘቡ ሳይገባ።
አዎ እና ሌላው ደግሞ ያው በተወካይም አይቻልም አይደል?
በተወካይም አይቻልም ብለዋል።
አዎ
በተወካይም አይቻልም። ብቻ ለማንኛውም በዚህም በዛም እየዘጉት ነው። የኛ ወቅት አይደለም። ይህን ብቻ ነው ያሰብነው።
አዎ ይሄ ነው ያው።
ዋናው ይሄ ነው። ዋናው ነው። Okay ወደ ቆንጆ ነገር እናውራ።
ወደ 31
አንድ 10 ቀን ቀርቶናል። 10 ቀን አይሞላም።
አዎ 10 ቀን ነው ያው 10 አይሞላም።
አዎ መንገዶች የዛሬ ሳምንት ነው የሚሆነው።
የዛሬ ሳምንት የነገ ሳምንት
የነገ ሳምንት፣ የዛሬ ሳምንት በ31 August።
የነገ ሳምንት።
ለማንኛውም ሮመን ንገሪኝ ስለዚህ ዝግጅት አለው አውቀዋለሁ እያንዳንዱ detail፣ ግን ከአንቺ ስሙት ሰው ደግሞ።
የኢትዮጵያ ቀን እንግዲህ ከብዙ ዓመት በኋላ ትንሽ ለየት ባለ መልኩ ከዚህ በፊት ተዘጋጅቷል፣ ግን ትንሽ ለየት ባለ መልኩ ስፖርታዊና ባህላዊ እና የተለያየ ፕሮግራሞችን ያቀፈ ዝግጅት እያዘጋጀን ነው። በ31 August ቀድመን ነበር ያሰብነው። ነገር ግን ferietid ነበር፣ ያው vacation time ብዙ ሰው July ላይ ይወጣል። ከዛ ደግሞ አንዳንድ ከሃይማኖታዊ በዓሎች ጋር ጾም ጋር ምናምን እየተያያዘ ስለመጣ መጨረሻ ላይ እንግዲህ ለ31 August አድርገነዋል። ቦታው ከሮምሶስና በ T-bane ለሚመጣ ሰው ከሮምሶስና ከስቶቭነር መሀል ነው። በ T-bane፣ አዎ በ5 ቁጥር T-bane መሄድ ይቻላል።
5 ቁጥር T-bane።
መኪና ለምትነዱ ሰዎች ደግሞ ያው አድራሻው እንግዲህ እዚህ እንደምታዩት አስቀምጠናል ፖስተሩ ላይ። Parking አለ ወይ ብሎ ብዙ ሰው SMS የሚጽፍልኝ ሰው አለ። Parking አለ። እሱን check አድርገናል።
Parking አለ።
እስከ 50 መኪና የሚሆን የሚያቆም መኪና ማቆሚያ አለ። ምንም ችግር የለም። ሰዓቱ የሚጀምረው 11 ሰዓት ነው። በጣም በጊዜ ነው የሚጀምረው። ያ ደግሞ መሆን ያለበት ምንድን ነው? ያው ብዙ ፕሮግራሞችን ስላዘጋጀን የእግር ኳስ ጨዋታ አለ። በየእድሜያቸው ልጆች ተዘጋጅቷል። ከአዋቂ እስከ ወጣቶች ይሳተፋሉ። የተለያዩ ስፖርታዊ ፕሮግራም አሉ ለልጆች። እንግዲህ በዋናነት ይህን ፕሮግራም አስበን ያዘጋጀነው ነፂ እዚህ ሀገር ተወልደው ላደጉ ልጆች በሚል ነው። በቃ በድፍረት ነው የገባንበት።
አዎ
ከባድ ነው። ሁሉም ሰው እንዲሳተፍልን እንዲያግዘንም ጥሪ አቅርበናል። ምክንያቱም በአንዳንድ ነገሮች ምክንያት እየቆየ እየቆየ እንደዚህ አይነት ፕሮግራም ሳይዘጋጅ ይቀርና ልጆቻችን ያድጋሉ።
ያደርጋሉ። አዎ።
ባህላቸውን ሳያውቁ፣ ኢትዮጵያዊነታቸው በስነ ስርዓት ኢትዮጵያዊነትን ማስረጽ ነው እንግዲህ አላማችን አይደል? በተለያየ መልኩ ልጆች በራሳቸው ባህል እንዲኮሩ፣ ሁሌ ኢትዮጵያ በተለይ በሚዲያ የሚሆን እኛም ቤት ውስጥ ስናወራ ሁሌ በመጥፎ ነገር ነው ሳናስበው እንትን የምንለው።
አዎ
እና ይሄኛውን ገጽታ ደግሞ አንድ ላይ ሆነ ሁላችንም ተገናኝተን ልጆቻችንም ደግሞ ሌላ ሀገር ሲዘጋጅ፣ አሜሪካን ሀገር ሲዘጋጅ ያሉ፣ እንግሊዝ ሀገር ይዘጋጃል ምናምን። እና አሁን እኔ ልጅ ትጠይቀኛለች፣ ለምንድን ነው እዚህ የማይዘጋጀው? እና አሁን እንግዲህ ያው chance ኡ አለ፣ አዘጋጅተናል። ሁላችሁም ልጆቻችሁን ይዛችሁ በአበሻ ቀሚስ ደምቃችሁ፣ በባንዲራችሁ ደምቃችሁ ከ11 ሰዓት ጀምሮ እንድትገኙልን ጥሪያችንን እናስተላልፋለን። ፕሮግራሙ እስከ 19 ሰዓት ነው። እሱ እንግዲህ የተለያየ ምግብ አቅርቦት ያላቸው ሰዎች አሉ። ምግብ አለ፣
ሰፋ
የሚጠጡ ነገሮች አሉ። ብዙ ነገር አለ።
ብዙ አይነት ዝግጅት የተሟላ ለሁሉም የሚሆን ነገር አለ።
ብዙ አይነት ዝግጅት አለ። ለሁሉም የሚሆን ነው።
ለሁሉም የሚሆን ነገር አለ። አዎ እኔ excited እውነቱን ለመናገር በጣም አብረን ስለምንደግሰው መሰለኝ፣ ስለምናዘጋጅበት መሰለኝ አሪፍ ይሆናል።
ለሁሉም ልጆች እግዚአብሔር ያውቃል።
ከዚህ በፊትም ብዙ ተዘጋጅቷል።
እየሞከርን ነው።
እንደዚህ በጣም በጣም ብዙ ብዙ የታገሉ ሰዎች አሉ ይህንን ቀን ቆንጆ ለማድረግና ለማሰባሰብ።
አዎ አዎ፣ እንዲህ በደንብ ቆንጆ ጊዜዎች አዎ ቆንጆ ነበር።
አዎ ብዙ የሞከሩ አሉ። ቆንጆ ነበር፣ ያግዝ ነበር ለልጆቻችን።
አዎ በጣም።
እንደምትይው ሁላችንም በየቤታችን እኮ ጽናት በየቤታችን የተወሰነ ለልጆቹ ባህል እናሳያለን ሁላችንም።
አዎ በጣም።
ይሄኛው ደግሞ ልክ አንድ ደግሞ ስንሰበሰብ ልጆች ያንን ማየት አለባቸው። ይሄ መሰባሰብ አንድ ላይ መሆን ራሱ እሱ ራሱ የሚታይ ነገር ነው።
እንዴ በጣም። አዎ አንፈጥርም።
አዲስ ነገር እኮ አንፈጥርም። የእናንተ ልጆች እኔን ነው የሚያዩት፣ የኔ ልጆች የእናንተ ልጆች ነው የሚያዩት። እርስ በርስ የምንተያይበት ነው። ቅድም ያልሽው ደግሞ መገናኛም ቦታ ነው።
መገናኛ ቦታ ነው። እና እንደምታውቀው አሁን ባለፉት ወደዚህ በቅርብ ዓመታት ብዙ ሰው አይገናኝም። በኮሮና ምክንያት፣ በነበረው ጦርነት ምክንያት በብዙ መልኩና እኔ አንድ ጊዜ የሆነ ለቅሶ በቅርብ የሆነ ለቅሶ ነበር ትዝ ካለ።
አዎ አዎ
እና የዛን ጊዜ ቀብር ላይ ስንሄድ በጣም ድሮ የማውቃቸውን ሰዎች ነው እዛ ላይ ያገኘሁት። እና ከለቅሶ ወይ ከምናምን ውጪ እየተገናኘን አይደለም። እና እስኪ በጥሩ እስኪ በህይወት እንገናኝ እና አንድ ላይ ሰው ደግሞ ተነፋፍቋል።
አዎ ያ
ባይገርም በጣም ሰው ብዙ የጓጉ ሰዎች አሉ። ብዙ contact ያደርጉኝ ብዙ ሰዎችም ደግሞ encourage የሚያደርጉ ሰዎች አሉ።
አዎ እኛ አዋቂዎች የምንገናኝበት።
እኛንም በቃ እባካችሁ አገናኙን፣ አዎ አገናኙን እስኪ እንገናኝ ነው ያሉት።
አዎ አዎ
እኛ ደግሞ ያው እየሞከርን
ከኛም በእድሜ የሚበልጡ አሉ።
አሉ።
እነሱ መገናኛ ይሆናቸዋል።
አዎ አዎ በጣም ወጣት ልጆች።
እኛ የምንገናኝበት ወጣት ልጆቻችን መገናኛ ይሆናቸዋል። ወጣት ልጆች ለእነሱ መገናኛ ይሆናቸዋል። ልጆች ትንሾች መገናኛ ይሆናቸዋል። ልጆች show ያሳያሉ። የኔ ልጆች ራሱ show ያሳያሉ።
አዎ የልጆች ፕሮግራም አለ፣
የዛለት የተለያየ ዳንስ አለ፣ የባህል ዝግጅቶች አሉ። የእናንተም ልጆች ካሉ ውድድሮች አሉ፣ ኳስ አለ።
ውድድር አለ። አዎ ሁሉም ሰው ልጆቻችሁን ይዛችሁ ከመጣችሁ እኛ እዛ ጋር arrange ያደረግናቸው የልጆች እንኳን ጨዋታ ከ8 እስከ 9 የተከፋፈለ ብዙ አይነት የልጆች ጨዋታዎች ሁሉ ተዘጋጅተዋል።
አዎ
እዛው ልጆቹን እንትን እያለን እኛ እናዘጋጃለን። የእግር ኳስ ጨዋታው ደግሞ በትንሹ በሁለት ወይ በሶስት ቡድን የተከፈለ ነው።
ከስዊድንም የመጡ አሉ።
ከስዊድን የስዊድን የክለብ ራሱ ዋናው ሊመጣ ነበረ፣ ግን አጋጣሚ በሆነ ምክንያት በ misunderstanding ነው by the way አጋጣሚ እነሱ late ሆነው ነው contact ያደረጉን።
Okay okay
ቀኑን አላወቁትም ነበር የማስታወቂያውን እንትን ሲል እና ከአንድ ሳምንት በኋላ ነበር የመሰላቸው።
አሃ
ስለዚህ በዛ ምክንያት እነሱም የሆነ ፕሮግራም ስላላቸው በዛ ምክንያት ሳይመጡ አሁን ቀሩ እንጂ በጣም አንድ ላይ
okay። ስለዚህ የተወሰኑት ይመጣሉ የሚል ነገር ሰምቻለሁ ልበል።
እነሱ ገና confirm አላደረጉንም።
Confirm አላደረጉም።
የተወሰኑ ልጆች ግን ሊመጡ ዝግጅት ላይ ናቸው።
አዎ
Confirm አላደረጉንም።
በተረፈ ከሌላ ከተማ የሚመጡ ከፖሽጉሩን እኔና ያሬድ
ሺየን ፖሽግሩን ይመጣሉ። I know ከክርስቲያንሰን ብዙ ሰዎች ጋብዘና የምንመጣለን ያሉኝ አሉ።
ከክርስቲያን ሳንድ የሚመጡ ብዙ ሰዎች አሉ በ group። እዚህ ያሉት የኢትዮ ኖርዌይ group በፊት የሚጫወቱት እነሱ እዚህ ብዙ እግር ኳስ የሚጫወቱ ብዙ ልጆች አሉ። እነሱ ሁሉም አንድ ላይ ሆነው ነው እንግዲህ በ team ቡድን እንትን ብለው ይጫወታሉ። እዚህ ሀገር ያደጉ እድሜያቸው ከ15 እስከ 17 ያሉትም እንደዚሁ እግር ኳስ ይጫወታሉ። ትንሾቹም እንደዚሁ የተለያየ አይነት ያው እንቅስቃሴ አለ። ባህላዊ ፕሮግራሞችም አሉ። እነዚህ ሙዚቃ ምናምን ሁሉ ዲጄ አለ፣ ዲጄም አለ።
አይ ቆንጆ ነው የሚሆነው። እኔ እውነቱን ለመናገር ዋናው ዲጄም አለ በኋላ
አዎ።
የምናምሽበት ነገር እየተነጋገርን ነበር። ማምሻም ቆንጆ ነበር። በተለይ ከ19 ሰዓት በኋላ የተወሰነው ከ19 በኋላ ያለው ዝግጅት ነው እንግዲህ የሚያጓጓል። I hope የሆነ ነገር መፍጠር እንችላለን።
አዎ እንግዲህ ያው ይሄንን ያው እንዲያዘጋጁ እንትን ያልናቸው
በዲጄም ቢሆን አዎ ባዶ ሆዳችንን ወደ ቤት እንዳንገባ
አዎ ንዑስ ኮሚቴዎች አሉ። እዚህ ላይም ደግሞ
ከ19 በኋላ ላለው ነው ወይስ?
በኋላ ላለው አዎ እዛ ላይ ፕሮግራም እንዲዘጋጅ በዲጄ ለመጡት ለእንግዶቹ።
አይ ነው እርግጠኛ ልክ 19 ሰዓት ላይ የሚመጡ ሰዎች ይኖራሉ። እንደዛ ከሆነ ደግሞ
አይ እዛ አይደለም እንትን ሜዳው ላይ ያለው ነገር ያልቃል።
ሌላ ቦታ ነው የሚሆነው። ሌላ ቦታ ነው የምናዘጋጀው። ሌላ ቦታ ነው የሚዘጋጀው።
እዛ ላይ ያለው ነገር እዛ ጋር ነው የሚያልቀው። ከዛ በኋላ ማታ ላይ ምናልባት ማምሸት ለሚፈልጉ ሰዎች እንግዲህ በዲጄ እንዲዘጋጅ አንዳንድ ነገሮች እየሞከሩ ነው ልጆች።
አይ መሞከር አለበት። እኔ መቼም ከእኔ እንኳን ከኦስሎ ነው የምመጣው፣ ግን ከክርስቲያንሰን መጥቼ እዚህ ድረስ አድሬ ምን ብዬ ማታ የሆነ ነገር መፈጠር አለበት። By the way የ church ፕሮግራም አለ፣ ፕሮግራምም አለ።
የ church ፕሮግራምም ደግሞ አለ። አዎ ቤተክርስቲያን።
ሽሚያ አይደለም፣ ሽሚያ አይደለም።
አይ አይደለም አጋጣሚ ነው እሱ። አዎ አጋጣሚ።
ተጋጨብን እና ያው ያሳዝናል። ግን ያው ሁሉም ደግሞ በየምርጫው በየአርብ ነው፣ ከባድ ነው ማለት እንዳይዘጋጅ።
በሚቀጥለው አመት ያው በደንብ ተነጋግረን ከቤተክርስቲያኑም ክፍል ከሁሉም ጋር ተነጋግረን ቀን እናወጣና አንድ ላይ ለሁሉም የሚመች አዎ እንደዛ አስበን ነው by the way አሁንም እንደዛ አስበን ሁሉ ነገር ፖስተሩ ሁሉ ነገር አልቆ እኛ እንቅስቃሴ ከጀመርን በኋላ ነው የቤተክርስቲያኑ የሰማነው እና it's okay ችግር የለም።
አዎ ለሁሉም የሚመች ነገር እንደዛ ነበር የተነጋገርነው መጀመሪያ ላይ። አዎ I think እኔ ከምንም በላይ ያለው show ዳንሱ የሚቀር ኳሱ የሚቀር ምንም የሚቀር አለኛ ለመታየት እኛ እርስ በርስ የምንተያየው ራሱ እሱ ራሱ ከ show በላይ ነው። በጣም የምናምር ሰዎች፣ በጣም የሚያምሩ ልጆች ያሉን፣ በጣም የሚያምሩ ሚስቶች፣ እህቶች፣ ወንድሞች፣ ቤተሰቦች ያሉን እና እርስ በርስ ተያይተን ባለን አልባሳት በምናምን ተነጋግሮ ማውራቱ ቆንጆ ነው የሚሆነው።
እንገናኝ አዎ እንገናኝ አዎ ከራስ ሰው ጋር ደስ ይላል። እኔ የዛሬ አመት ትዝ ይላል ተገናኝተን ነበር ግሮንላንድ ጋር የተዘጋጀ ጊዜ እና የዛ ለታ ኢትዮጵያ እንዴት ተከብሯል በደማቅ ሁኔታ ነው የተከበረው።
አዎ አዎ አዎ
እሱም በጣም ደስ ይላል፣ አሪፍ ነበር በጣም።
አዎ ቆንጆ ነበር። አዎ
እና መሀል ከተማ ላይ ልክ ከ train ስንወጣ እኔና ልጄ ትንሿን ልጄን ይዤ ነው የሄድኩት እና ገና ከ train ወጥተን እንትን ስንል ሙዚቃው ይሰማል እና ልጄ እዛ እስክትደርስ የእውነቴን ነው የምነግርህ እያለቀሰች እንባዋ መጣ በቃ ሙዚቃውን በመስማቷ።
ሙዚቃ ስማ ቶሎ ቶሎ ተራመደች። አዎ አዎ
ከዛ ልክ እየቀረበች ስትመጣ በትልቁ ባንዲራውን ስታይ ቆመች በቃ። እና እኔ በቃ ለልጆቻችን የዛለታ ነው እውነቴን ነው የምነግርህ ይህ እንዲህ አይነት ፕሮግራም በሰፊው መዘጋጀት አለበት እያልኩኝ ሳስብ የነበረው እና ልጆቻችን feel ያደርጋሉ፣ በጣም ነው feel የሚያደርጉት እና
አዎ በጣም በጣም ለራሳችንም ኩራት ነው። እና anyways አንዳንድ ማስተዋወቅ የምትፈልጉት ቦታ ነገሮች ካሉ የተለያዩ እንትኖች አሉ፣ station ኦች አሉን።
በጣም ነው ደስ የሚላቸው። መምጣት አለባቸው። አዎ
ንግድ ይሁን ዝግጅት ይሁን ሙያ ይሁን አዎ
organization ያላቸው እስካሁን 12 የሚሆኑ ቦታ የተሰጣቸው የተለያዩ የንግድ ተቋማት የእነዚህ frivillig organisasjon አሉ እና እነሱም አሉ ምርቶቻቸውን ያስተዋውቃሉ።
ቦታ ቦታ ሰጥቷቸዋል።
የሚሸጡ ሰዎች ምርት የሚሸጡ ሰዎች አሉ፣ እነሱም ይሸጣሉ እና በጣም ነው ደስ የሚለው በኢትዮጵያውያን ያው የግል ኢትዮጵያውያኖች ሆነው እንደዚህ ለሌሎችም በጣም ጥሩ motivation እና ጥሩ ደግሞ inspire የሚያደርግ ነገር ነው።
አዎ አለ አይደል? አሁን ቦታ አዎ
እንደዚህ አይነት ነገር ለእነሱ መፍጠር ለእኛም ደግሞ።
ቆንጆ ነው። መድረክ ማግኘት ነው፣ ንግድም ነው፣ እርስ በርስ መታወቂያ ማስታወቂያ ቦታ ነው። እኛ የትኛውም ንግድ ይኖረን እዚህ ሀገር እኛ ራሳችን በቂ ነን። አንዱ ለአንዱ ሸጦ መኖር ይችላል እና ማስታወቂያ የምንበረታታበት ቦታ ነው የሚሆነው። አሁን የምታስተዋውቁት ነገር ካላችሁ contact አድርጉ ጽናትን፣ ስልኩ ጥሩ ጽፍላችኋለሁኝ። የምታግዙት ነገር ካለ አይደለም ሁላችሁ የምታግዙት ነገር አለ።
አዎ በጣም በጣም አግዙን።
አዎ ሁላችሁ የምታግዙት ነገር አለ።
አዎ አንደኛ ነገር በመገኘት።
Anything አዎ
ከዛ ውጪ ደግሞ አብረን ሁላችንም እዛ እንግዳ ሰው የለም። Of course እንግዶች አሉ ከሌላ ከተማ የሚመጡ። እኔ በጣም የገረመኝ እናግዛችሁ ወይ ብለውኛል።
yeah
ከሌላ ከተማ መጥተው ምን እናግዛችሁ ያሉ ሰዎች አሉና አንድ ላይ ሆነን
በቃ I think እንደዛ አድርገን ነው አንድ ላይ ሆነን ድግስ የሚጠራ ሰው የለም። አብረን ደግሰን ልክ ዝግጅቱ የሚሆነው እኛ እንደምንወስነው ነው የሚሆነው።
አብረን ነው በቃ።
ስለዚህ በፍቅር በምንድን ነው ቆንጆ ቆንጆ ነገር እናሳልፋለን።
ለልጆች የተዘጋጀ ምግብ አለ። ምግብ ራሱ በቂ ምግብ አለ። የቡና coffee ceremony በትልቁ አለ።
ቡና መግዛት የሚፈልግ ቡና ራሱ አለ። ይዞ መሄድ የሚፈልግ
ቡና ራሱ ገዝቶ መሄድ የሚፈልግ ሰው የተዘጋጀ ቡና አለ። ብዙ ብዙ ደሳስ የሚሉ ነገሮች አሉ። አየሩም by the way እንደ እድል ሆኖ እንደ ዛሬው አይነት አየር አለም ያለው፣ ጥሩ ነው የሚያሳየው እና
ፀሐይ ነው የሚሆነው? ምንም excuse የለንም ነው የምትይኝ ለመቅረት ምንም excuse የለንም የምትሉት። ከተሳካልኝ እኔ ኖርጌ በአማርኛን እዛ አደርጋለሁኝ ብያለሁኝ።
በጣም እሱ ያው ይሄ እድለኞች ነን by the way።
እኔ እሱ ነው ያለኝ ማስታወቂያ ያለኝ አረጋለሁኝ live ለማስተላለፍ መምጣት ለማይችሉት የ technical ነገሮች ከተሳኩልኝ live ለመልቀቅ እሞክራለሁ።
አዎ፣ እኛ እድለኞች ነን።
ግን ከ11 ሰዓት እስከ 19 ሰዓት አላወራም። ግን ብዙ ሰው ጋብዛለሁ እዛ ቦታ ላይ። ማስተዋወቅ የምትፈልጉት ነገር ካለ አሁን እድሉ አለ።
ተጠቀሙ እድላችሁ።
Anything የነፃ ማስታወቂያ ነው የሚሆነው። ኖርዌይ ውስጥ ማስተዋወቅ ለሚፈልጉ by the way አሜሪካም ስዊድንም ብዙ ቦታ ነው የሚያዩት። ስለዚህ አንድ station ለመፍጠር ሞክራለሁ።
አይቻልም። በጣም
ስለዚህ እድሉ አላችሁ። ጽናትዬ thank you so much, we look forward። ከዛ በፊት
እኛም በጣም እናመሰግናለን ነጽዬ። እድለኞች ነን። Even አሁን አንተ ቀጥታ እንደዚህ አይነት ሚዲያ እዛ ቦታው ላይ ተገኝቶ ፕሮግራሙን በማስተዋወቅ ምርታቸውን የሚያስተዋውቁ ሰዎችን ይሄንን መድረክ አግኝተው ሚዲያ አግኝተው ማስተዋወቅ፣ እኛ ሁሉ ነገር አለን። አሁን የመጨረሻ እንደው መዝጋት የምፈልገው የኔን ንግግር ምንድን ነው፣ በጣም ብዙ አቅም ያለው ሰው የበዛበት ሀገር ነው ኖርዌይ።
Yeah፣ እውነት ነው።
የሌለ ነው የሚመስለው፣ ግን በጣም ብዙ ሰው አለ፣ ብዙ አቅም ያለው ሰው አለ።
እውነትሽን ነው።
እና እንሰባሰብ በተለያየ መልኩ በጣም አዎ፣ ብዙ ብዙ ነገር ማድረግ እንችላለን እና ኑልን እንላለን።
Connect እናድርግ።
እናመሰግናለን።
እናመሰግናለን። Thank you ጽናቴ።
Welcome ነጽ።